ሰላም ከሰላም አለቃ በያላችሁበት ለሁላችሁም ይሁን። ያው ሰሞኑን ብዙ ደስ የማይሉ ወሬዎችን ሰምተናል በሀገራችን። ከነዛ መካከል በቤታቸው በገዛ ወላጆቻቸው የደረሰባቸውን የአስገድዶ መድፈር፣ ያንን በማስመልከት አንድ አጠር ያለ ግጥም አቀርብላችኋለሁ። የግጥሙ ርዕስ ወዴት ልሂድ ይላል። ኮሮናን ፈርቼ እቤቴ ብገባ ልሰነብት ብዬ በምድር በጤና፣ ሌላ ኮሮና ጠበቀኝ በቤቴ አበላሽቶ ጣለኝ የገዛ አባቴ። በቤቴ አባቴ በደጅ ኮሮና ስለሚጠብቁኝ መግባቱም መውጣቱም እጅጉን አሰጋኝ። አረ ወዴት ልሂድ የት ጥግ ልሸሸግ ባልድንበት እንኳን ያለምንም ከልካይ ኡኡ የምልበት ጮኬ ማለቅስበት። በዚሁ አጋጣሚ በጣም ልብ የሚነካና የሚያሳዝን ነገር ነው የደረሰባቸው። በጣም የሚያሳዝን ነው። እንደገና ደግሞ ብዙዎች ይኖራሉ በቤታቸው ሆነው ለሚዲያ ራሳቸውን ያላጋለጡ እንዲሁም ለፖሊስ አካል ራሳቸውን ያላጋለጡ ደግሞ በጣም በብዙ የሚቆጠሩ ሰዎች በቤታቸው አሉ። እንደው ብትችሉ ይህንን መልእክት አሁን ከዚህ በኋላ የማወራው ለእነሱ ብታደርሱልኝ፣ በየቤታቸው ሆነው እየተቸገሩ ላሉ ብታደርሱልኝ እላለሁ። በመጽሐፍ ቅዱሳችን አንድ ክፍል ላይ መዝሙረ ዳዊት ምዕራፍ 34 ከቁጥር 18 ላይ እንደዚህ የሚል በጣም አስደናቂ ክፍል አለ። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል ይላል እግዚአብሔር። ስለዚህ በቤታችሁ ናችሁ ይህ ችግር ለደረሰባችሁ፣ በዚህ አይነት ሁኔታ ውስጥ ለምታልፉ እግዚአብሔር ከማንም እና ከመቼውም ጊዜ በላይ ዛሬ ለእናንተ ቅርብ እንደሆነ፣ ከጎናችሁ እንደሆነ፣ ካጠገባችሁ እንደሆነ፣ ከእናንተ ጋር እንዳለ እንድታስቡ እፈልጋለሁ። አንዳንዴ በህይወቴ ደስ በማይል ሁኔታዎች ውስጥ ሳልፍ ምን አደርጋለሁ? ካፌም ቢሆን ቁጭ እልና አጠገቤ አንድ ክፍት ወንበር አስቀምጣለሁ። መጥተው ሰው አለው ሲሉኝ አዎ ሰው አለው እላቸዋለሁ። አሁንም ደግሞ መጥተው ባዶ ነው ወንበሩ፣ ለእነሱ ግን አይታያቸውም፣ ለእኔ ግን በጣም ይታየኛል። ለእኔ ግን አጠገቤ እንዳለ ይታወቀኛል። እነግረዋለሁ፣ የከበደኝን አጫውተዋለሁ፣ ለእኔ ግር ያለኝን እነግረዋለሁ ለእሱ። ስለዚህ በቤታችሁ ብትሆኑ የበለጠ ቀረቤታው እንዲሰማችሁ፣ የበለጠ አብሮነቱ እንዲሰማችሁ አስቀምጡ አጠገባችሁ አንድ ወንበር አለ። እዛ ወንበር ላይ ተቀምጦ እንደሚሰማችሁ ያክል ይሰማችሁና ንገሩት። በጣም የከበዳችሁን የሚያስጨንቃችሁን ንገሩት። በዚህ ሰዓት እግዚአብሔር ከማንም በላይ ለእናንተ ልባችሁ ለተሰበረ በጣም ቅርብ እንደሆነ ሊያድናችሁና እንደገና ደግሞ ከመከራ ሁሉ ሊያወጣችሁ በጣም ቅርብ እንደሆነ እንድታስቡ እፈልጋለሁ። እንደገና ሌላ አንድ ማለት የምፈልገው በምድር ላይ ፍርድንም ምሕረትንም የሚያደርግ እግዚአብሔር ስለሆነ ፍርድንም ምሕረትንም ከማንም አትጠብቁ። ከመንግስትም አካል ከበላይም አካል ከምትሉት አትጠብቁ። ፍርድንና ምሕረትን የሚያደርግ እግዚአብሔር ስለሆነ በእሱ ተመኩ። ፍርድንም ምሕረትንም ከእግዚአብሔር ዘንድ ጠብቁ። ከዛ ውጪ ሌላ የፍትህ አካላት፣ ሌላ የመንግስት አካላት ማድረግ የሚገባችሁ እርምጃ መውሰድ ያለባችሁ እንድትወስዱ እፈልጋለሁ። እግዚአብሔር ምድራችንን ከእንደዚህ አይነት ደስ ከማይሉ ወሬ እንዲሁም ደግሞ ከዚህ ከመጣው ከበሽታ እግዚአብሔር ምድራችንን ይጠብቅልን። ተባረኩ።